ስፍራ የተሰበሰባችሁ እግዚአብሔርን የምትወዱ እናንተም እግዚአብሔርን የምትወዱ የምታገለግሉ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የወላዲተ አምላክ የድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች፣ ሁላችሁም በየክብራችሁ በየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት ከዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ በሃይማኖት በፍቅር በጤና ሰብስቦ ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን የአባቶቻችን የቅዱሳን አምላክ የሁላችንን አምላክ ቅዱሰ ባሕርይ ሕያወ ባሕርይ አምላካችን ዛሬም ዘወትርም በፍጹም አንድነት ከምድር እስከ አርያም ከጥንት እስከ ጥንት የተመሰገነ ይሁን። እብን እንተ መነንዋ ነገሥት ወይእቲ ኮነት ውስተ ርእሰ ማእዘንት። አናጺዎች ግንበኞች የናቋት ድንጋይ የማዕዘን ራስ ሆነች። የማቴዎስ ወንጌል ምዕራፍ 21 ከቁጥር 42 ያለውን ኃይለ ቃል መነሻ በማድረግ እንደ እግዚአብሔር ቅዱስ ፈቃድ በዚሁ ርዕስ እንማማራለን። አምላካችን ለሁላችንም ምስጢሩን ጥበቡን ማስተዋሉን ያድለን። ቅድም በቅዳሴው መካከል ሲነበብ እንደሰማነው የማቴዎስ ወንጌል ምዕራፍ 21 ከቁጥር 33 ጀምሮ እስከ መጨረሻ በዛሬው ዕለት የተነበበልን የእግዚአብሔር ቃል አምላካዊ ቃል መለኮታዊ መመሪያ ስለኛ የተሰጠን ተግሳጽም ትምህርትም ነው። ስለዚህ በዚሁ ካልእተ ምሳሌ ስምዑ፣ ምዕራፍ 21 ከቁጥር 33 ጀምሮ ያለው ይህን ሌላ ምሳሌ ስሙ ይላል። ከዚህ በፊት ለአንድ ሰው ሁለት ልጆች እንደነበሩት በምሳሌ አድርጎ አምላካችን የጸሐፍት ፈሪሳውያንና የአሕዛብን ምሳሌ አድርጎ አስተምሮ ነበር። አሁን ደግሞ በእርሻ በወይን በተክል ለገበሬዎች፣ ለአርሶ አደሮች፣ ለተክለው ሰርተው ለፍተው ግረው ጥረው ኑሯቸውን ለሚገፉ አካላት ያስተማረው ትምህርት ነው። ስለዚህ ብእሲ በዓለ ቤት ተከለ ዐጸደ ወይን፣ ባለ እርሻ ባለ ወይን ቦታ ወይንን ተከለ። ወይንን ተክሎ ወይኑን የሚኮተኩቱ፣ ወይኑን አፈሩን የሚያሳቅፉ፣ በየጊዜው ውሃውን የሚያጠጡ፣ ከሌላው ከእንስሳት ከሚበሉም የሚጠብቁ የሚንከባከቡ ገበሬዎች የዚህ ችሎታ የወይን መንከባከብ የወይን መትከልና መኮትኮት የሚችሉ ገበሬዎችን ሹሞ ሄደ። ስለዚህ ለወይኑ ቅጥር ቀጠረለት፣ አጥር አጠረለት፣ የሚያስፈልገውን ዙሪያውን ሁሉ አጠረው። ከዚህ በኋላ ጠባቂዎችም አበጀለት። ወይኑ የሚጨመቅበትን መጥመቂያውንም ምሶ አስተካክሎ አመቻችቶ ለጠባቂዎቹ ሰጥቶ ሄደ ይላል። ወይኑን ከደረሰ በኋላ ፍሬ በሚሰጥበት፣ በሚያፈራበት፣ የሚበላ በሚሆንበት ጊዜ ፍሬውን እንዲያመጡለት ሌሎች አገልጋዮቹን ሎሌዎቹን ባሮቹን ላከ። እነዚያ ሲልካቸው ጠባቂ ብሎ የሾማቸው ፍሬውን በጊዜውና በሰዓቱ እንዲሰጡ እንዲያስረክቡ የተሰጡ ደመወዝተኞች የተቀመጡ ግን እነዛ ሲመጡ እንደተፈለገው ፍሬውን ለቅመው ሊሰጧቸው አልቻሉም። እንዲመለሱም ዝም ብለው አላደረጉም። ሰዎቹ ወሬ ነጋሪ እንዳይኖርባቸው እኩሎቹ ገደሏቸው፣ ደበደቧቸው፣ ገረፏቸው፣ ወገሯቸው ነው የሚለው። ሁሉም ተደብድበው መልእክተኞች ናቸው። ምንም የሚያውቁት ነገር የለም። ተላላኪዎች ናቸው። ለእነዚህ መልእክተኞች ፍሬ ለማምጣት የሄዱትን የጌታቸው ትእዛዝ ያከበሩትን እነዛ ጠባቂዎች ገደሏቸው። ባለወይኑም ሰማ፣ ሰዎቹ የላካቸው እንደገደሏቸው፣ ሊሰጧቸው ቀርቶ እንዳልራሩላቸው፣ በምሕረት ሕይወታቸው ይቅር ሊሏቸው እንዳልቻሉ እንዳጠፏቸው ሰማ። ሁለተኛ ሌሎቹን ላከ ይላል። ሁለተኞቹም እንደዚሁ ሁለት ጊዜ የሄዱትም እንደዚሁ አደረጓቸው። ከዚያ በኋላ ሦስተኛው ግን ልጁን ላከ። ልጄስ ይፈሩታል፣ ልጄስ ያከብሩታል፣ እኔ ማለት ነው፣ ባለቤት ነው፣ አይነኩትም፣ ያከብሩታል ብሎ ልጁን ሲልክ እሱንም ከዛ በላይ አድርገው ከአትክልት ቦታ አውጥተው ገደሉት። የሰው ደም ተክል ያደርቃል ይባላልና ወይናችን እንዳያደርቅልን ብለው ወራሲሁ ዝንቱ ውእቱ ወራሲሁ፣ ይህ ወራሲ ይህ ነው፣ ኑ እንግደለው ብለው ልጁን ገደሉት ይላል። ከዚህ በኋላ ይህን ያደረጉ ሰዎች ባለወይኑ በመጣ ጊዜ፣ ባለ እርሻው በመጣ ጊዜ፣ ባለ ተክሉ በመጣ ጊዜ ምን ያደርጋቸዋል ነው ጥያቄ። ምን ያደርጋቸዋል ብሎ ጠየቀ። እንግዲህ የሚወዳቸው አገልጋዮቹን ገደሉት፣ ሌሎቹም ገደሉ፣ ልጁንም ገደሉ። የወይኑን ፍሬ ሊሰጡ አልቻሉም። ምን ሊያደርጋቸው ይገባል ብሎ ሲጠይቃቸው ለሚያስተምራቸው በሁለት ተከፈሉ። ሁለት አይነት መልስ ሰጡ። ለእነሱ ምሳሌው ለእነሱ እንደሆነ የገባቸው ጸሐፍት ፈሪሳውያን እንዲህ የሚያደርግ የለም አሉ። ያልገባቸው ደግሞ እንዲህ የሚያደርግ ካለ በክፉ ይገድላቸዋል፣ ያጠፋቸዋል፣ ሀገራቸውን ያቃጥላል፣ ከገጸ ምድር ያጠፋቸዋል፣ ስር መሰረታቸውን ይነቅላቸዋል። እንዲህ የሚያደርጉ ካለ እንደዚህ ይገደላሉ ብለው ፈረዱ። በሉ ያ ሰው እናንተ ናችሁ። ያ ባሮች የተባላችሁ እናንተ ናችሁ። የወይን ቦታ የተባለ ኦሪት ነው። በኦሪት ረድኤተ እግዚአብሔርን ተሰጥቷችኋል፣ ሕግን ተሰጥቷል። እግዚአብሔር ከእናንተ ጋር የሚያድርበት፣ እናንተን የሚያድንበት፣ እናንተን የሚንከባከብበት፣ በረከቱን የሚያሳድርበት፣ ረድኤቱን የሚያድልበት፣ ሀብቱን የሚያድልበት፣ የሚያሰራጭበት ኦሪትን ሠራ፣ ሕገ ኦሪትን ሠራ፣ አስርቱ ቃላትን ጻፈ፣ ሠራ፣ ሰጣችሁ። ነገር ግን ለእናንተ መምህራን ተብለው የተላኩ አበይተ ነቢያትን እንደዚሁ ገደሏቸው። አበይተ ነቢያት ገደሏቸው። እንደነ ኢሳይያስ በመጋዝ ተሰንጥቀው ሞቱ። እንደነ ኤርምያስ አዘቅተ ኩሱ ተጣሉ፣ ተደበደቡ። ሁሉም ገደሏቸው። ምንም ያደረጉት ነገር የለም። ስለ እግዚአብሔር ስላስተማሩ፣ ስለ እግዚአብሔር ስለመሰከሩ፣ ሕገ እግዚአብሔር ጠብቁ ስላሉ፣ ትንቢቱን ስለተናገሩ፣ መጻሕያቱና ኃላፊያቱን ስላስተማሩ ዕጣ ፈንታቸው ሞት ሆነ።
በዚህ ያሰናበቷቸው። እንደገና ደቂቀ ነቢያት ተላኩ። እነሱም እንደዚህ ያደረጓቸው። መጨረሻ እንግዲህ ልጁ አምሳለ ዓለማት፣ ፈጣሪ ፍጥረታት፣ አኃዜ ዓለማት፣ ሁሉ በእጁ ሁሉ በደጁ የሆነው የሁሉ ፈጣሪ ንጉሠ ዓለም ኢየሱስ ክርስቶስ አንደኛ ልጁን ላከ። አንደኛ ልጁን ላከ። ኢየሱስ ክርስቶስ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። መወለድ የማይገባውን አምላክ ፈጣሪ የሆነውን በፍጡሩ ስግው ሆኖ 9 ወር ከ5 ቀን ተጸነሰ። ባህሪያችንን ባህሪ ለማድረግ ወደዚህ ዓለም መጣ። ሰው ሆነ፣ ሰውም አምላክም ሆነ። አምላክነቱን ሳይለቅ ሰው ሆነ። ረቂቅነቱን ምሉዕነቱን ሳይለቅ ግዙፍ ሰው ሆነ፣ ሰውም አምላክ ሆነ። ከድንግል ማርያም ከንጽሕተ ንጹሐን ከቅድስተ ቅዱሳን ተወለደ። ድንግል ማርያም የሥላሴ አንድነት ሦስትነት መገለጫ፣ የእግዚአብሔር ወልድ እናት፣ እመ አምላክ ወላዲተ አምላክ ተባለች። በንጽሕና በቅድስና ወለደችው። ዓለም በዓለም ያልታየውን፣ በዓለም ተደርጎ የማይታወቀውን፣ ሊደረግም የማይገባውን አዲስ ታሪክ አዲስ ሥራ ተሰራ። ድንግል ያለ ወንድ ጸነሰች። ያለ ዘርአ ብእሲ ጸንሳ ያለ ዘርአ ብእሲ ወለደች። በኅቱም ድንግልና ተጸንሶ በኅቱም ድንግልና ተወለደ። ለዓለም ድንቅ ነው። አምላክ መወለዱም ድንቅ ነው። ያለ ዘርአ ብእሲ መወለድ ድንቅ ነው። እሱ አምላክ ወሰብእ እንደሆነ እሷም ድንግል ወእም ሆነች። እናት ስትሆን ድንግል፣ ድንግል ስትባል እናት፣ እናትም ድንግልም ናት። ሁል ጊዜ ዘወትር እናትና ድንግል ትባላለች። በድንግልና የወለደች፣ እሱም አምላክነቱ ሰው መሆኑ አምላክነቱ እንዳልለወጠው፣ አምላክ መሆኑ ሰውነቱ እንዳልተለወጠ፣ እሷም ድንግልናዋ እናትነቷ አልለወጠው። ድንግል ወእም እየተባለች ስትመሰገን ብትኖር፣ ብእሲ ወአምላክ እየተባለ ሲመሰገን ይኖራል አምላካችን። ስለዚህ አምላክ ስለኛ ተወለደ፣ ስለኛ ተሰደደ፣ ወደ ግብፅ ተሰደደ። ስለኛ ዓለምን የያዘው በእናቱ በጠባብ ማኅፀን ተወስኖ በጠባብ በጀርባዋ ታዘለ፣ ወደ ግብፅ ተሰደደ። ይህም ሊያድን ሲመጣ፣ መድኃኒት ሆኖ ሲመጣ፣ የዓለም ምግብ ሆኖ ሲመጣ፣ የዓለም ሲሳይ ሆኖ ሲመጣ፣ ለሁሉ መድኃኒት ሆኖ ሲመጣ፣ ለዓለም ብርሃን ሆኖ ሲመጣ አምላክ ቤተ እስራኤል አልተቀበሉትም። ጸሐፍት ፈሪሳውያን አልተቀበሉትም። ይልቁንም ገደሉት፣ ሰቀሉት፣ ገረፉት። የማይገባ በኦሪታቸው ያልተጻፈ ሕግ፣ ኦሪት ከ40 አታትርፍ፣ አታሳልፍ፣ ከ40 በላይ አትግረፍ ትላለች። እነሱ ግን 39 ገርፈው አንድ እያሉ 6666 ግርፋት ገረፉ። ሕጋቸው ራሳቸው ሻሩት። የተሰራው ሕግ እያሉ አፈረሱት ወገኖች። ስለዚህ ይህን ያደረገ እግዚአብሔር፣ እግዚአብሔር ዓለማት የወንጌል ሰሪ፣ የሃይማኖት ባለቤት፣ ዓለምን የፈጠረ እግዚአብሔር አብ ልጁ እግዚአብሔር ወልድ ወደዚህ ዓለም ልኮ ልጁም አልተቀበለችውም ነው የሚለው።
ዓለም ፈጣሪዋን አልተቀበለች። ሰው ፈጣሪውን አልተቀበለ። ለፈጣሪውም የማይመች፣ ለሰሪውም የማይመች፣ ለመጋቢውም የማይመች፣ ሊያድነው ሲመጣ፣ መድኃኒት ሆኖ ሲመጣ እነሱ ግን ገደሉት፣ እነሱ ግን አሳደዱት፣ ወደ ግብፅ ተሰደደ። እነሱ ግን ሰቀሉት፣ መከራ አጸኑበት፣ ቸነከሩት፣ በችንካር ወጉት፣ የእሾህ የምስማር አክሊል ጉንጉን ደፉለት ነው የሚለው። ስለዚህ ጸሐፍት ፈሪሳውያን ሐናና ቀያፋ የናቁት ክርስቶስ የማዕዘን ራስ ሆነ ማለት የባሕሪ አምላክ ሆነ። የባሕሪ አምላክ ሆነ። ሩቅ ብእሲ እያሉ፣ ሎቱ ስብሐት ሩቅ ብእሲ እያሉ ያሰቃዩትን በእነሱ አምሳል መጥቶ አርአያ ሰብን ባሕርየ ሰብን ገንዘብ አድርጎ ሲመጣ የሰቀሉት የባሕሪ አምሳል ናቸው። ፈራጅ ሆነ። የሚያጸድቅ የሚኮንን እሱ ሆነ። ቅዱስ ጳውሎስ እንዳለው፣ መኑ ይትዋቀሶሙ ለኅሩያነ እግዚአብሔር፣ እግዚአብሔር የመረጣቸው ማን ነው የሚወቅሳቸው? ማን ነው የሚከሳቸው? የሚኮንንስ ማን ነው? የሚፈርድስ ማን ነው? እሱ ኢየሱስ ክርስቶስ አይደለምን? ፈራጁም እሱ፣ ኮናኒውም እሱ፣ የሚያጸድቅም እሱ ነው። ስለዚህ የተወደዳችሁና የተከበራችሁ አናጺዎች የናቁት፣ የጣሉት፣ አይጠቅምም ብለው የረገጡት ድንጋይ የማዕዘን ራስ ሆነ። አሕዛብ የናቁት ዘሩባቤል ንጉሠ ነገሥት ሆኖ ተሾመ። እስራኤል ቤተ አይሁድ ሊቃነ ካህናት ዓበይቲ አይሁድ እነ ሐና እነ ቀያፋ የናቁት ክርስቶስ የባሕርይ አምላክ ነው። ወገኖች፣ ሳያውቁ መናቅ ዋጋ ያስከፍላል። ፈጣሪያቸውን ንቀው ሰቀሉት፣ ሰው ነው ብሎ። የተነገረውን ትንቢት የተቆጠረውን ሱባኤ ወደ ጎን ጥለው የነቢያትን መጻሕፍት ሽረው መጨረሻው ግን እነሱ ተጎዱበት። በድንጋይ ላይ የሚወድቅ የሚሰበረው የሚጎዳው በድንጋይ ላይ የሚወድቅ ሰው፣ ድንጋይም ቢወድቅበት በድንጋይም ላይም ቢወድቅ ተጎጂው ሰው ነው። ስለዚህ በክርስቶስ የተነሱ ሁሉ መጨረሻቸው ሞተ ነፍስ፣ ሞተ ሥጋ፣ ዘለዓለማዊ ሕይወት ያጣሉ። ዘለዓለማዊ ወደ ገሃነም ይገባሉ። የተወደዳችሁና የተከበራችሁ ስንት የናቅናቸው እኮ አልፈውን ሂደዋል። ኃጢአተኛ ናቸው ብለን የናቅናቸው ንስሐ ገብተው መንግሥተ ሰማያት ሲገቡ፣ አሕዛብ ናቸው ብለን ስናቀላቸው አልፈውን ሲሄዱ፣ ትናንትና የናቅናቸው አሁን የት ደርሰዋል? እኛ ግን እዛ አለን። እኛ ግን አልተንቀሳቀስንም። ሰው የሚንቅ፣ እግዚአብሔር የፈጠረውን የሚንቅ፣ በፍጥረተ እግዚአብሔር የሚቀልድ፣ እግዚአብሔር በፈጠረው የሚያስሟጥጥ ራሱ ይወድቃል። አወዳደቁ ከባድ ይሆናል የሚለው ራሱ ይወድቃል። እግዚአብሔር ማውደቅ እንደሚያውቅበት ማንሳት ያውቅበታል። ማደህየት እንደሚያውቅበት ሁሉ ባለጸጋ ማድረግ ያውቅበታል። መናቅ የተዋረደ እንዲሆን እንደሚያውቅበት ሁሉ ከፍ ከፍ ማድረግ ያውቅበታል እግዚአብሔር። ትናንትና ሌላ ነው፣ ዛሬ ደግሞ ሌላ። ዛሬ ሌላ ቀን ነው፣ ነገ ደግሞ ሌላ ቀን ነው። ዛሬ የተዋረዱ ነገ ከፍ ከፍ ይላሉ። ዛሬ የተራቡ ነገ ይጠግባሉ። ዛሬ የታመሙ ነገ ይፈወሳሉ፣ ይድናሉ። ዛሬ የሚሳደዱ የሚገፈተሩ ነገ ከፍ ከፍ ይላሉ። ነገ ደግሞ በታላቅ ወንበር ይቀመጣሉ።
ዛሬ የምንገፈትራቸው፣ ዛሬ የምንደበድባቸው፣ ዛሬ በዓይነ ቁራኛ የምንመለከታቸው ዛሬ ደግሞ በትልቅ ዙፋን ይቀመጣሉ። ወገኖቼ፣ ይህ ነው፣ ይህ ዓለም ተለዋዋጭ ነው። እንደ ቀንና ሌሊት ብርሃን ሲመጣ ሌሊት እንደሚቀበለው፣ ሌሊቱም እንደገና ብርሃን እንደሚቀበለው ይቀያየራል። ዘላቂነት አለው። የተዋረደ ተዋርዶ አይቀርም። የተናቀ ተንቆ አይቀርም። ድሃ የሆነ ድሃ ሆኖ አይቀርም። የተራበ ተርቦ አይቀርም። ነገ ይጠግባል። ነገ ይጠግባል ወገኖች። አልዓዛርና ነዌ በአንድ መንደር ይኖሩ ነበር። ነዌ ሀብታም ነው፣ አልዓዛር ደግሞ ድሃ ነው። ምንም የሚበላ የሚጠጣ የሌለበት ብቻ ሳይሆን የሚተኛበትም የሌለው፣ የሚያርፍበትም መኖሪያም የሌለው፣ ከሀብታሙ የተረፈውን የወደቀውን ለውሾች የጣለውን ከውሻው በላይ እየተሻማ የሚበላ ነበር። ልብስ አጥቶ ውሾቹ ከውሾቹ መሀል እየተኛ ያማሙቁት ነበር። ቁስሉ መድኃኒት የሚሰጠው ብቻ ሳይሆን፣ ዘይት የሚያፈስለት ብቻ ሳይሆን፣ አይዞህ እግዚአብሔር ይማርህ የሚለው አጥቶ ውሾቹ እየላሱ ይጎበኙት ነበር። በአርአያ እግዚአብሔር ከተፈጠሩ ከወገኖቹ ከሰዎች ውሾች ነበር የተሻሉ። ውሾች ነበር ያገለገሉ። በችግሩ የደረሱለት ውሾች ነበሩ። ወገኖቼ፣ አሁንም ድንግል ማርያም ኢየሱስ ክርስቶስ ስትወልድ እኮ ከሰው የተሻለ እንስሳና አህያና ላም እኮ ነው ያሟሟቁት ክርስቶስ። ሰዎች ጨርቅ ይዘው ልብስ ይዘው አይደለም የሮጡት። እንዲያም አምጡ እንግደለው ብለው ነው፣ ሊገድሉት ነው የተነሳሱ። ከሰዎች እንስሳት ናቸው ክርስቶስን የተሸከሙ። በእንስሳ በረት ተወለደ። እንስሳና ላምና አህያ ፈጣሪያቸውን አውቀው በእስትንፋሳቸው ሲያማሙቁት ሲገብሩለት፣ እስትንፋሳቸውን ሲገብሩ ሰው ግን አሳደዱት ለመግደል። እሱ ለማግኘት ስንት ሕፃናት አለቁ? 144,000 ሕፃናት አለቁ ወገኖች። ስለዚህ ክርስቶስ ግን ንጉሠ ዓለም ነው። ክርስቶስ ግን በመንግስትነቱ በዙፋኑ ነው። አኃዜ ዓለም ነው። ኋላ ፈረደባቸው፣ መውጫ ወደሌለበት ወደ ገሃነም ወረዱ። ስለዚህ የተወደዳችሁና የተከበራችሁ የራሳችንን መጨረሻ ሳናውቅ ስለ ሰው መፍረድ አስፈላጊ ነው። የራሳችንን መጨረሻ ምን እንደሆነ አናውቅም። በየትኛው አይነት አሟሟት እንደምንሄድ አናውቅም። መጨረሻችን ትናንትና ላይ የነበሩ ተከብረው የነበሩ አሁን የጎዳና ተዳዳሪ የሆኑ ብዙዎች ናቸው። ትናንትና ባለሀብት የነበሩ አሁን ለማኞች የሆኑ ብዙዎች ናቸው። ትናንትና ለሌላ ሲተርፉ የነበሩ አሁን ግን ለራሳቸው ያጡ ብዙዎች ናቸው። ትናንትና የፈለጉትን መለስ የሚችሉ፣ በፈለጉት መንገድ የሚጓዝ የነበሩ ዛሬ አይደለም። ትናንትና ባለጉልበቶች ኃይለኞች የነበሩ በኃይላቸው በጉልበታቸው በእውቀታቸው ሲመኩ የነበሩ አሁን ያ ጉልበት የለም፣ አልጋ ላይ ውለዋል። አንሱኝ ደግፉኝ የሚሉ ሆነዋል። ትናንትና የናቅናቸው አሁን ግን ከእነሱ ድጋፍ የምንፈልግ ይሆናል። እባክህ ይቅር በለን ማለት ይሆናል። ትዝብት ነው፣ መተዛዘን ነው ይሆናል። ስለዚህ ወገኖቼ ክርስትና ሁሉን ማክበር ነው። የተናቀውን መውደድ ነው። የተገፈተረውን ማንሳት ነው። የታመመውን መጠየቅ ነው። የሞተውን መቅበር እግዚአብሔር ይማረህ ብሎ ከሚያዝነው ማዘን፣ ከሚያለቅሰው ማልቀስ፣ ከሚደሰተው መደሰት፣ ከሁሉ ለሁሉ ማዘን ነው ወገኖች። በራስህ ሊደረግብህ የማትፈልገውን በሌሎቹ ሁሉ አታድርግ ተብሎ ተጽፏል። ይህ የአምላካችን ቃል ነው። ስለዚህ የተወደዳችሁና የተከበራችሁ ወቅቱ ሰዓቱ እንዋል፣ ዘመኑን እንመልከት። ይሄ ተቀያያሪ ሰዓት እኛም እየለዋወጠን ነው ያለው። የሰው ባህሪ ቋሚ ያልሆነ ተለዋዋጭ፣ ጠዋት ሌላ ማታ ሌላ እየሆነ ነው ያለው። ከእግዚአብሔር ተለይተን ወዴት ልንሄድ ነው? የእግዚአብሔርን ሕግ አፍርሰን ወዴት ልንገባ ነው? ከሁለቱ ዓለም ባዶ እንዳንሆን በየመንገዱ የሚቀርበት ነው። እንደ ወጡ የማይመለስበት ነው። ዘመኑ እንደሆነ የሚረግፈው ወጣት እንደ ቅጠል የሚረግፈው እያየ ነው። ማን እንደሚቀድም ማን እንደሚከተል አይታወቅም። ስለዚህ ማን እንያዝ ወገኖቼ? እግዚአብሔርን እንያዝ፣ ሕጉን እንጠብቅ፣ ስርዓቱን እንጠብቅ፣ ሥጋውን ደሙን እንቀበል፣ ንስሐ እንግባ፣ በስርዓት እንሂድ፣ ወደ እግዚአብሔር እንጸልይ። አምላካችን ለእኛ ብሎ ሥጋውን ደሙን ሰጠ፣ እኛ ግን አንቀበልም አለ። ንስሐ የምህረት ሽልማት ሰጠ፣ ንስሐ አንገባም አለ። ታረቁ አለን፣ አንታረቅም አለ። ስለዚህ ሁለተኛ ስለኛ ይወለድ፣ ሁለተኛ ይሰቀል፣ ሁለተኛ መከራ ይቀበል፣ ሁለተኛ ወደ ግብፅ ይሰደድ። ከዚህ በኋላ ይመጣል። ከዚህ በኋላ ለፍርድ ነው የሚመጣው። ለወሃቤ ቡሩካኑ ለአብየ ብለው የሰሩ በስርዓቱ በሕጉ የሄዱ እንደ ዘመን የወለደውን ንጉሥ የወደደውን ጊዜ ያመጣውን ብለው የማይኖሩ ሁሉ ጊዜ በፈጣሪያቸው እያዩ በፈጣሪያቸው ጋር እየተመካከሩ እየጸለዩ ከዚህ ክፉ ዘመን ሰውረን አሳልፈን እያሉ እየተናቁ በዚህ ዘመን እውነተኛ ሰው አይወደድም። ሃይማኖተኛ ሰው አይወደድም። እውነት ጠፍታለች። የሚያፈቅር ሁሉን አንድ የሚያደርግ አይወደድም። በጀሌ የሚታወጅ በተከታይ የሚታመንበት ዘመን ነው ያለነው። በብዛት የሚሸነፍበት ጊዜ ነው ያለነው። ስለዚህ ሁሉ ያልፋል አለን አምላካችን በሰማይ ብሎ አምነው በፈጣሪያቸው ጸንተው በንስሐ ጸንተው እየተገፉ እየተደቆሱ በፈጣሪያቸው ጸንተው የሚኖሩ ደግሞ ኋላ የፍለ አክሊል፣ የክብረ አክሊል፣ የብርሃን አክሊል የሚሸለሙና ብሩካኑ ወደ እኔ ኑ የአባቴ ብሩካን የሚባሉ ናቸውና አምላካችን መጨረሻችን ያሳምርልን። ሀገራችንን፣ ሃይማኖታችንን፣ ቤተ ክርስቲያናችንን፣ ሕዝባችንን ከመከራ ከፈተና ይጠብቅልን። ሕዝቡን ከስደት ሀገሪቱን ከጥፋት አምላካችን ይታደግልን። እመ አምላክ ወላዲተ አምላክ ከልጇ ከፈጣሪዋ ከአምላኳ ታማልደን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
ቃለ